يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن أبي هريرة رضي الله تعالى عنه مرفوعا: إنما بعثت لأتمم مكارم الأخلاق، وفي رواية صالح الأخلاق.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
የረሱልን ዓለይሂ ሰላቱ ወሰላም ሐቆች የማድረስ ጥቅሞች። ቅያም ማለት መቆም ማለት ነው፣ ያው መስራት ማለት ነው። ለሳቸው ሐቆች እነዚህ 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 ናቸው ብሎ ተነግሮናል። እነዚህ የተነገሩንን ሐቆች መስራትና በተግባር ማሳየት ጥቅሙ ምንድን ነው? አንደኛ ሰበቡን ምክንያት ይሆናል። የምን ምክንያት? ፊ ሑሱሊ በመገኘት ውስጥ ሂዳየት ልዓብድ የባሪያው መመራት መገኘት ምክንያት ይሆናል። ባሪያው እነዚህን ሐቆች ያደረሰ ማለት ሂዳያ አግኝተዋል ማለት ነው። ተመርተዋል ማለት ነው። ትክክለኛውን መንገድ ተከትለዋል ማለት ነው። ቃለ ተዓላ አላህ ምን አለ? ወተቢዑሁ አለ። ሙሐመድን ተከተሉት፣ ሐቁን ጠብቁ። ለምን? ለዓለኩም ተህተዱን ትመሩ ዘንድ አለ። በቃ አለቀ። ገብቷችኋል? ነቢ ሙሐመድን ከተከተልክ አንተ ትክክለኛው መንገድ ሂዳያ መንገድ ላይ ነው ያለው። ተቃራኒውም ደግሞ ነው። እሳቸውን ካልተከተልክ ደግሞ የምን መንገድ ላይ ነው ያለው ማለት ነው? የጥመት መንገድ ላይ ነው ያለው። አንድ ሁለተኛው ጥቅም ደግሞ ሰበቡን ምክንያት ይሆናል። ሊመሐበቲላሂ የአላህ ውዴታ ምክንያት ይሆናል። ሊልዓብዲ አላህ ባሪያውን እንዲወድ ያደርጋል። ሙሐመድን ዓለይሂ ሰላቱ ወሰላም ሐቁን የሚጠብቅና እሱን የሚከተል ሰው ማን ይወደዋል? ሱብሃንአላህ፣ ቀላል ነገር አይደለም እኮ ያ ጀማ። አላህ አንተን በጣም ብዙ መጥፎ ነገር ያለህን እኔን አውርዶ ብዙ መጥፎ ነገር ያለብኝን ሰው መውደዱ በጣም ትልቅ success ነው። ግልጽ ነው፣ ስኬትም ነው። አላህ ምን አለ? فاتبعوني ሙሐመድ ሆይ ብለህ ንገራቸው አለ። فاتبعوني እኔን ተከተለኝ ብለህ ንገራቸው። ከዛስ يحببكم الله አላህ ይወዳቸዋልና። ግልጽ ነው። እውነት እናንተ አላህን የሚወዳለን የምትሉ ከሆነ ምን አድርጉ? ሙሐመድን ተከተሉ። ማን ይወዳቸዋል? አላሁ አክበር። አላህ ከወደደ ምን ቀረ ያ ጀማ? ጀነት ያንተ ነው። ከጀሃነም መጠበቅ ብሎ መጠየቅ አያስፈልግም። በቃ አላህ ከወደደ አለቀ። የስኬት በሮች ይከፋፈታሉ። አላህ ዱንያ ላይ አትጨነቅም። ሰው ብረቶ ሲጨናነቅ አንተ አትጨነቅም። ግልጽ ነው ያ ጀማ። ሰው ሲተሽን አንተ አተሽንም። አላህ ይወዳል። ቀልብ ውስጥ ሰኪናን መረጋጋትን ያስቀምጥልሃል። አለቀ በቃ። ለዛ ነው ረሱል ሰለም በዱዓቸው ውስጥ ዱዓ ያደርጋሉ ሁል ጊዜ አላሁመ ኢኒ አስአሉከ ሑበከ ይላሉ። አላህ ሆይ ያንተን ውዴታ ጠይቀሃለሁ። አላህ ውደደኝ ማለት እኮ ነው። ገብቷችኋል ያ ጀማ? በቃ አላህ ከወደደ ምንም ነገር የለም። ዱንያ አኺራ መፍትሄ ታገኛለህ ማለት ነው። ማዕነዊ የሆነ ነገር ነው ደግሞ ማወቅ ያለባቸው። አላህ እንዲወደን ማድረግ ደግሞ ምክንያቱን ነግሮናል። ይኸው ምክንያቱ የአላህን መልእክተኛ መከተል ነው። ያዘዙትን መታዘዝ ነው። የከለከሉትን ደግሞ ምን ማድረግ ነው? በቃ ቀላል እኮ ነው፣ መከልከል ነው። በቃ ይሄን ያደረገ ሰው አላህ ይወደዋል። ይሄ ሁለተኛው ጥቅሙ ነው። ሶስተኛው የእሳቸውን ሐቅ ማድረስ ጥቅሙ ምንድነው? ሰበቡን ምክንያት ይሆናል። ሊሑሱል ልፈውዝ የስኬት መገኛ ምክንያት ይሆናል። ሊሑሱል እንዲገኝ አልፈውዝ ስኬት፣ ወልፈላህ ተመሳሳይ ናቸው። ፈውዝና ፈላህ ያው ወደ አማርኛ ስናመጣው ተመሳሳይ ናቸው። ሊልዓብዲ ለባሪያ የስኬት መገኛ ይሆናሉ። ፊ ዱንያ በዱንያም ላይ ይሁን ወልአኺራ አኺራ ላይ ስኬት ያገኛል። የተሳካለት ሰው ማለት የረሱል ዓለይሂ ሰላቱ ወሰላም ተከታይ ነው። ዱንያ ላይ አኺራው ይታወቃል። ዱንያ ላይ ደግሞ ቅድም እንዳልነው ረሱል ሰለምን የሚከተል ሰው አላህ ጡማኒና ያረግለታል። ትክክለኛ የሆነ ሐቂቂ የሆነ ደስታ ይሰጠዋል። ዛሬ ዱንያ ላይ ስታዩ ያ ጀማ በጣም ሀብት ያላቸው ሀገሮች ራሳቸውን በማጥፋት አንደኛ ናቸው። ግልጽ ነው። ትክክለኛ የሆነ ደስታ ገንዘብ ውስጥ እንደሌለ ያሳያል። ገብቷችኋል ጀማ? ጥሩ ልብስ በመልበስ ውስጥ አይደለም ደስታ ያለው። ግልጽ ነው። ጥሩ ቤት በመገንባት ውስጥ አይደለም ደስታ ያለው። አላህ ያንተ ቀልብ ላይ ጡማኒና ማስቀመጥ ላይ ነው። ለዛ እኮ ነው እነ ሸይኽ ልእስላም ኢብኑ ተይሚያ እስር ያስገቧቸዋል አይደለም? በተለያዩ ጉዳዮች ላይ ሲጣሉ ያው በሙስሊሞች መካከል እንኳን በሚፈጠሩ ምክንያቶች የተለያዩ ሰዎች መጥተው ይጠቁሙታል። ንጉሱ ሙስላማዊ መንግስት ሆኖ ራሱ መጥቶ ያስረዋል። ሲያስረው ኢብኑ ተይሚያ የሚከሰትበትን ሁኔታዎች በአጠቃላይ ኸይር አድርጎ ነበር የሚቆጥረው። እኔን ካሰራችሁኝ ይላል ለእኔ ኸልዋ ነው፣ በቃ ከአላህ ስብሓንሁ ወተዓላ ጋር ኸልዋ አደርጋ እነጋገራለሁ፣ ቁርአን እቀራለሁ፣ ዝክር አደርጋለሁ፣ ኢባዳ አደርጋለሁ። በቃ እንደውም እኮ ከዱንያ ወስዋስ ምናምን ተለየው። ቀልቡ ላይ ጡማኒና ስላለ ነው። ገብቷችኋል ጀማ? ከሀገር ካባረራችሁኝ ይሄን የአላህን ፍጡር እያየው ተፈኩር እያደረግኩ ወደ አላህ ስብሓንሁ ወተዓላ እቃረብበታለሁ። ከገደላችሁኝ ደግሞ ሸሂድ ነኝ ይላል። ገብቷችኋል ጀማ? የሙእሚን ረሱል ዓለይሂ ሰላቱ ወሰላም ጡማኒና ቀልቡ ላይ ስላለ عجبا لأمر المؤمن አሉ። የሙእሚን ጉዳይ በጣም ይገርመኛል አሉ። كل أمره له خير አሉ። የእሱ ጉዳዮች በአጠቃላይ ለእሱ ኸይር ናቸው። ጥሩ ነገር ከነካው አሉ ያመሰግናል። ጡማኒና ቀልብ ላይ ስላለ ገብቷችኋል ያ ጀማ? ደስታ ትክክለኛ የሆነ ደስታ ነው ያገኛል። መጥፎ ነገር ሲነካው ደግሞ ሰበር አሉ፣ ይታገሳል አሉ። በቃ ጡማኒና ቀልብ ላይ አለ። ያ ከሌለስ የሆነች subject ስትበላሽ አንተ ዱንያ እንደፈረሰብኝ ነው የምታስበው። በቃ ጡማኒና ግልጽ ነው። የሆነች ገንዘብ ከጠፋች ዱንያ በአንተ ላይ እንደፈረሰ አድርገህ ታስባለህ። ጡማኒና ካለ ግን እንዲህ አይነት ነገር አይፈጠርም ማለት ነው። ዱንያ አኺራ ላይ ፈውዝ ስኬት የሚመጣበት መንገድ ይሆናል ማለት ነው። ና ሌላኛው ሰበቡን አራተኛው ጥቅሙ ሰበቡን ምክንያት ይሆናል። في حصول የመገኘት ምክንያት ይሆናል። حلاوة الإيمان ይኸው አሁን ያልነው ነው። حلاوة الإيمان የኢማን ጥፍጥና መገኛ ምክንያት ይሆናል። واطمئنان القلب የቀልብ መረጋጋት መገኘት ምክንያት ይሆናል። وسعادته የቀልብ ደስታ መገኘት ምክንያት ይሆናል። የአላህን መልእክተኛ የሚከተል ሰው እያንዳንዱ ሲናደድ أعوذ بالله من الشيطان الرجيم ይላል። ከዛ ይሄዳል። በቃ ንዴቱ ምናምን በሽታ አያመጣበትም፣ ደም ግፊት ምናምን አይመጣም። ግልጽ ነው። ይሄ ካልቻለ ረሱል ሰለም ቁጭ በል ብሏል፣ ቁጭ ይላል። ካልቻለ ተጋደም ብሏል፣ ይጋደማል። ይሄን ካልቻለ ውዱ ያደርጋል። ካልቻለ ጥሎ ይሄዳል። ረሱል ሰለም ናቸው ሰው ሲናደድ በዚህ አይነት step ያስቀመጡት። ገብቷችኋል ያ ጀማ? ግልጽ ነው። እያንዳንዱ በህይወት ውስጥ በሚከሰቱ condition ኦች ላይ ምን ማድረግ እንዳለበት ተነግሮታል። ያን የሚከተል ከሆነ ሐቂቂ የሆነውን ደስታ ማግኘት ለሱ ቅርብ ነው የሚሆነው ማለት ነው። ይሄ ሌላው ትልቁ ጥቅሙ ነው። አምስተኛው የረሱልን ዓለይሂ ሰላቱ ወሰላም ሐቅ መጠበቅ ጥቅም ሰበቡን ምክንያት ይሆናል لمرافقة النبي صلى الله عليه وسلم የአላህ መልእክተኛ ጋር ባልደረባ የመሆን ምክንያት ይሆናል። የት? ዱንያ ላይ? ዱንያ ላይ አይቻልም ካሁን በኋላ። في الجنة ጀነት ውስጥ የእሳቸው ባልደረባ ትሆናል። የማን ተከታይ ከሆን? ሐውድ ላይ ረሱል ሰለም ሁል ጊዜ የምትሰሙት ሐዲስ ነው። የረሱል ዓለይሂ ሰላቱ ወሰላም ህዝቦች መጥቶ ሐውድ ይጠጣሉ። ሊጠጡ ሲሉ መላይኮች ከፊሉ ከፊሉን ያዛል አሉ። ሐዲስ ውስጥ ያለ ነገር ነው። አባሯቸው ይባላል አሉ። ግልጽ ነው። ከዛ ረሱል ሰለም ህዝቦቼን ህዝቦቼን ለምንድን ነው የምታባሯቸው ብሎ ይጮሃሉ ረሱል ሰለም። አይ አንተ ካንተ በኋላ ያመጡትን አዳዲስ ቢድዓዎች አታውቅም፣ ለዛ ነው። እንደዛ ከሆነማ አባሯቸው ይላሉ ረሱል። የእሳቸውን ውሃ መጠጣት እንኳን ከእሳቸው ጋር መሆን ለእሳቸው የተሰጠውን ያን ሐውድ መጠጣቱ ደረጃ እንኳን አይደርስም ማለት። ምን ያደረገ ሰው የእሳቸውን መንገድ መከተል ትቶ ሌላን መንገድ የተከተለ ሰው ከእሳቸው ይባረራል እንጂ ወደ እሳቸው ምን አይሆንም፣ ቅርብ አይሆንም። እሳቸውን የሚከተል ደግሞ በጣም ለእሳቸው ቅርብ ይሆናል። ረሱል ሰለምን በሐዲሳቸው እሳቸውን መውደድ ከእሳቸው ሐቅ መካከል ነው ብለናል። አግድም አይደለም እንዴ? እሳቸው ደግሞ ምን አሉ? አልመርኡ አሉ አንድ ሰው አሉ መዓ መን አሐባ የውመል ቂያማ፣ ቅያማ ቀን ከሚወደው ሰው ጋር ነው የሚሆነው አሉ። ግልጽ ነው። የአላህን መልእክተኛ የሚወድ ሰው ከማን ጋር ይሆናል ማለት ነው? ዩራፊቁ ነቢይ ሰለላሁ ዐለይሂ ወሰለም። የሆነ ሌላ ወንጀለኛ የሆነን ሰው ደግሞ የሚወድ ሰው ከሱ ጋር ይሆናል ማለት ነው። ግልጽ ነው። ናም። ስለዚህ እነዚህ የረሱልን ዓለይሂ ሰላቱ ወሰላም ሐቆች የመጠበቅ ጥቅሞች ናቸው። አምስት ነጥብ ነው የጠቀሰው።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.